አለም ተረጋጊ፣ አለም ተረጋጊ።
የእውነት አንጠራ የእውነታችን ነው። ወደ አራት ቤት ሆነ ብሎ ሰዎችን አግቶ የሚያስቀምጥበት
ማለት እንደዚህ አይነት ስራዎች
ለእንደዚህ አይነት purpose ይሄንን ሁሉ እናቅም። እኔ እኮ ታሪክ እኮ ነው የምሰማው፣ ታሪክ ጉድ እኮ ነው የምሰማው። ያን የመሰለ ልጅ እኔን ነክቶ ነው የደረቀው። በእነሱም አይፈረድም። በከፈን ተጠቅልለህ አይችክ በአይኔ በብረት በከፈን ጠቅልለው ካይችክ ቆመክ መጣክ በእግርክ በመኖሪያ ሰዓታችን የልጃችንን ልደት በመደገሻ ሰዓታችን እኔና እሱ የእሱን ቦታ ብትደግስኩኝ እኔ የልጄን ልደት በመደገሻ ሰዓት ቢታመምም ምንም ቢልም ቢጎሳቆልም አጠገቧ አለ። በቃ እንደዛ በሽተኛም ሆኖ እንኳን
አይዞሽ አለም፣
ቢኖርልኝ ይሻለኝ ነበር።
አይዞሽ አለም፣ እንዴ አይገባም።
ህይወቴን ነው ማግኘት የምፈልገው። ያጣሁትን ህይወት የጠፋብኝን በህይወቴ እሱን ባገኝ ደስ ይለኝ ነበር። የምሬን ነው የምልህ። ህልም እንዳልሆነ በእናትህ ካንቃኝ እስቲ የሆነ ነገር ወይ መታኝ ምናምን የሆነ ነገር አድርገኝ እንድነቃ አድርገኝ። ህልሜ እንዳይሆን በእናትህ በህልሜ እንዳይሆን።
የሆነ ጭስ አጫጭሰው ምናምን በምንኛ እንደሚያወሩ አላቅም።
አየክ ጸበል ብለው የት እንደወሰዱት አየክ።
ችግር የለውም ይላታል። እሰማለሁ የሚለውን በሰዓቱ ማለት እናቴ ስትመጣ እሪ ብዬ ልነግራት ስፈልግ ምንድን ነው ውስጥ የሆነ መንፈስ ነገር አለ መናገር እየፈለግ ልክ ውስጥ ላይ አምቀ የምታስቀረው የማታወጣው ነገር ማለት ነው።
ለመጨረሻ ጊዜ
ራቁቴን ምናምን የሆነ ጋዜጣ ይዤ ነው ለመጀመሪያ ጊዜ ፎቶ ሲያነሱኝ ያሳዩኝ ፎቶ ማለት ነው።
አንተ ይሄን ታውቅ ነበር? ለምን ያህል ጊዜ ነው እሺ ዝም ያላችሁኝ እያወቃችሁ?
እሺ እንግዲህ ውድ ቤተሰቦቼ ዛሬም እንግዲህ በድጋሚ ተገናኝተናል። ስለነ አለም ቤተሰብ እንግዲህ በጣም ብዙ ጥያቄ ስታነሱልን ነበር። እንግዲህ አቶ ታደለም ከዚህ በፊት እዚህ ቤት ውስጥ እንግዲህ ምን እንደተፈጠረ የሚታወቅ ነገር ነው። አሁን እንግዲህ በድጋሚ የተገናኘንበት ምክንያት እናንተ ሙሉ ለሙሉ ታውቁታላችሁ። እንግዲህ እህቴ አለም ብዙም ማታውቃቸው አዳዲስ ነገሮች አሉ። አለም እንግዲህ በጣም አመሰግናለሁ። በስልክ ብዙ ነገር ስናወራ ፈቃደኛ ሆነሽልኝ፣ ሲቀጥልም ደግሞ እንግዲህ ልብስ መቀየር እንዳለብሽ ስላሉት ነገሮች በጣም በተደጋጋሚ ተገናኝተን ስናወራ ነበር። በፊት እንግዲህ ከተወሰነ ጊዜያቶች በፊት የለቀኩትን ቪዲዮ አይታችሁታል። እዛም ላይ እንግዲህ የነበሩትን ሲቹዌሽኖች አይታችሁታል። አሁን ለምን ልብስ ሊያስቀይራት ፈለገ የሚለውን እንግዲህ መልሱን ራሳችሁ ታውቁታላችሁና አለሜ በጣም አመሰግናለሁ እጅግ በጣም አድርጌ።
እሺ እኔም በጣም አመሰግናለሁ። ይከብዳል፣ የምሬ ነው። ለሌላ ሰው አላደርገውም ነበር ልብስ መቀየር የሚለውን ሀሳብ በፍጹም አልስማማም ነበር። ግን አንተ ከኔ ጋር ከተንገላታኸው አንጻር ልብስ አይደለም ህይወቴን ቀይረህልኛል። በጣም ብዙ ልፋት ነው የለፋኸው ከኔ ጋር። ለአንተ ይሄን ማድረግ ምንም ማለት አይደለም በእውነት እንደውም እኔ በጣም አመሰግናለሁ። እያሳለፍኩ ያለሁትን ነገር ከአንተ በላይ የሚያውቅ የለም። ግን ያንን ሁሉ ነገር ያው አስተካክለህልኛል ማለት እችላለሁ። ህይወቴን መልሰህልኛል። የነበረውን ነገር ብዙ ነገር ታውቃለህ። ያንን ሁሉ ነገር አስተካክለኸዋል። እንግዲህ ዛሬ ደርሰናል። አዲስ ነገር አለ ብለኸኛል፣ ጓጉቻለሁ። በዛ ላይ አንተንም በጣም ነው የማከብርህ። ለዛም ነው እንዴት አስተካክዬ አንተ በምትፈልገው መንገድ ለመሆን የፈለግኩት።
እንግዲህ ለሱ በጣም አመሰግናለሁ ብያለሁ። እስቲ እንደው ስለ ወንድምሽ ብናወራና እኛም እንግዲህ በነበረን በእኛ case ምክንያት መክሰስ ወደ እንግዲህ እኛም በነበረን ጉዳይ ምክንያት ለህግ አካል አሳልፈን ሰጥተነዋል እና አሁን በቁጥጥር ስር እንዳለ እናውቃለን። ግን ከዛ በኋላ እንግዲህ አዳዲስ ነገሮች ሲጠሩበት እንደነበርና ብዙ ማስረጃ እንደተገኘበት እንግዲህ በስልክ ትንሽ አውርተሽኝ ነበርና እስቲ audience እንግዲህ አቶ ታደለ ምን አይነት ሁኔታ ላይ ነው ያለው፣ ወይም ደግሞ ከዚህ በፊት እንግዲህ እዚህ ቤት ውስጥ ያደረገውን ነገር ሽጉጥ መዞ እንደፈለገ ማድረግ እንደሚችልና የፈለገው ነገር በሙሉ እጁ ውስጥ እንዳለ ሲያወራ ነበር። እስቲ ያ ሁኔታ በምን ሁኔታ አሁን ያንን ነገር ተናግሮስ እንደፈለገ ነው ያለው ወይንም እንደፈለገ ሲያደርግ እንደነበረው ሲቀጥል ይኖራል የሚለውን እንግዲህ በእኛ በኩል እንግዲህ ካለን ማስረጃ አንጻር ማስተላለፍ ወዳለብን ሕግ አካል አሳልፈናል። እንግዲህ ከዛ በኋላ በጣም ብዙ ማስረጃዎች እንደተገኙበት እንግዲህ ያው ሜሮንም እንግዲህ ያው አለምም ብዙ ነገሮችን ነግረሽናል። እስቲ አሁን ምን አይነት ሁኔታ ላይ እንዳለ፣ ምን አይነት ማስረጃ እንደተገኘበትም እስቲ ለ audience ም ለእኔም ግልጽ ብታደርጊልኝ።
ያው ምን አይነት ሁኔታ ላይ እንዳለ ለሚለው ላየው ስለማልፈልግ አላየውም፣ ግን ያው የፍርድ ሁኔታውን እንከታተላለን መጨረሻውን ማየት ስለምፈልግ ማለት ነውና እውነቴን ነው የምልህ በካቴና ታስሮ እዛ ውስጥ እንዳለ ማመን አቅቶኛል። ማመን ማለት ነው። እና የሚገባውን ፍርድ አግኝቷል እላለሁ። እውነቴን ነው የምልህ። ከዛ በኋላ አንተ ወይኔ ስማ፣ ስንት ጉድ ስንት ጉድ ለመስማት እንደዚህ ለሚከብድ በእውነት ነው የምልህ። እኔ ቤተሰቡ ሆኜ ያንን ሁሉ ነገር አደረገኝ። እሱ በጣም ያሳዝናል። ያ እንዳለ ደግሞ ባዳ በየሰው ቤት ስንት ጉድ አለ መሰለ። ሰውን ተጫወተበት፣ መጫወቻ ነው ያደረገው ሰይጣን፣ ስጋ የለበሰ ሰይጣን ማለት እሱ በእውነት ነው የምልህ። እንደዛ ሲደነፋ ሽጉጥ አውጥቶ የልብ ልብ ሲሰማው እዚህ ጋር የምሬን ነው የምልህ፣ እኔንም አንተንም እዚህ ጋር ደፍቶን ቢሄድ የሚጠይቀው ያለ አይመስለኝም ነበር። ለካ ህግም አለ እንድል ነው ያደረገኝ። ከዛ በኋላ እሱ በህገ ወጥ ንግድ ትላለህ፣ የሰው ንብረት በስሙ አዙሮ ያጭበረበረው። በጣም ደግሞ በእውነት ነው የምልህ አንገት የሚያስደፋ የሚያሳፍር ነገር ትንንሽ ልጆች ከ18 ዓመት በላይ የሆኑ ሴት ልጆች ላይ በጣም ብዙ ሴት ልጆች ላይ ነው ጥቃት ያደረሰው። ነገሩ ሰው ሰይጣናዊ ሆኗል። የእውነቴን ነው የምልህ የገዛ እናቶቻቸው ፈቅደው ነው እነዛ ልጆች እንደዛ ለጥቃት ሰለባ ሲያደርጓቸው የነበረው።
አሁን እንግዲህ ያው ህጻናቶቹ ሲታወቅ ነው ማለት ነው ጥቃት እንደሆነ የታወቀው።
እሱ ጋር ሲመጡ የነበሩ አዎ እሱ ጋር ሲመጡ የነበሩ እናቶችም ጭምር ለዚህ ጉዳይ ተባባሪ ነበሩ። በጣም በሚያሳፍረው ሁኔታ ማለት ነው። የመጀመሪያ የበኩር ልጅሽን ምናምን በሚል ነው እንደዚህ አይነት ነገር ያው በእነሱ አሰራር ውስጥ በሰይጣናዊ አሰራራቸው ውስጥ አለ። የበኩር ልጅሽን ምናምን በሚል ነው እነዛ ልጆች የሚመጡት። ከ18 ዓመት በታች በብዛት 16 ዓመት 15 ዓመት እንደዚህ ለአካላዊ ነገር ራሱ ያልበቁ ልጆች ማለት ነው። በጣም ነው የሚያሳዝንህ። አንገታችንን ነው የደፋነው። የእውነት ነው የምልህ። የእሱ ቤተሰብ ብዬ በመጠራቴ በጣም በጣም ነው ማዝነው። ሰው በማገት ትላለህ። እነዚህ ከነዚህ ጋር ከልጆቹ ጋር ተያይዞ በሚስት ምናምን የተባሉት ባሎቻቸውን ምናምን የዚህ ስራ ተቃዋሚ የሆኑትን ያላሳገተው ሰው ይሄ ሁሉ ሰው ትላለህ ብቻውን ነው ሁሉ ወንጀል የሰራው እስከምትል ድረስ እስከ ዛሬ ድረስ በእውነት በአንተ መንገድ ይሄ ሁሉ ነገር ታልፎ ለህግ ቀርቦ በማስረጃ ስለሆነ ሁሉ ነገር እዚህ ጋር በመድረሱ ነው እንጂ በቃ ይሄ ሰውዬ ገና ገና በጣም ብዙ ጉድ ነበር የምናየው። በእውነት ነው የምልህ። ሌላውን ተው፣ እንደ ቤተሰብ መሆኑን እህቱ የገዛ እህቱ መሆኔን ምናምን ተውና እንደ ዜጋ እንደ አንድ ግለሰብ ቆመህ ስታስበው ለራስህ ጉድ ነው የምትለው። በእውነት ነው የምልህ። ማንም እኔ ነኝ ያለ ባለስልጣን፣ እኔ ነኝ ያለ ባለሀብት እንደዚህ ያደርጋል ብባል እኔ አላምንም። ይሄንን ነገር ቆሜ በገዛ ቤተሰቤ ላይ ያየሁት ነገር ስለሆነ ነው። በጣም ነው የሚያሳፍረው በእውነት በጣም። ገና ደግሞ ከዚህ በኋላም እየተጣራ ያለ ነገር አለ። በጣም ብዙ ጉድ ይወጣል። ያው የተፈረደበትን አመት ታውቀዋለህ አንተ።
ይገርማል። ማለት እኔ ሳስብ የነበረው እንግዲህ በሃይማኖት ደረጃ የሚያደርጋቸውን ነገሮች ብዙ ነገር እንደሚቃወምና እኛ የምንከተላቸው አይነት ሃይማኖቶች ላይ participate እንደማያደርግ፣ ሲቀጥልም ደግሞ እሱ እንግዲህ የመጣ ጊዜም ቤተሰቦች ታውቃላችሁ ብዙ ነገር ሲናገር ነበር። እኔ ማምነውን አምናለሁ ሲል ነበር። እና እንግዲህ ሁሉም በእግዚአብሔር እርዳታ ምክንያት መደረግ ያለበት ነገር በሙሉ ተደርጓል። እንግዲህ ለሕግ አሳልፈን ሰጥተነዋል። እንግዲህ ሕግ ማድረግ ያለበትን ነገር እያደረገም ነው ያለው። እሱ እንግዲህ የእጁን እያገኘ ነው እስካሁን ድረስ። እና ይገርማችኋል እህታችን አለም እንደነገራችን እንግዲህ በጣም ብዙ ነገሮችን የሚያደርግ አይነት ሰው ነው። ግን እኔ እንደዚህ አይነት ነገሮችን አልጠበኩም ነበር። የእውነት እንደዚህ ይሄን ያክል ሰውየው አይታችሁታል፣ በጣም ትልቅ ሰው ነው። ግን በእንደዚህ አይነት ሁኔታ ከዚህ በፊት የሆነች ታሪክ ሰምቼ ነበርና ልጆቹ ፈቃደኛ ሳይሆኑ ነው አብሮት ማለት እነሱን ያገባቸዋል ወይንስ ምንድን ነው የሚያደርገው? ወይንስ እንደዚሁ የሚፈልገውን ነገር ካደረገ በኋላ ልጆቹን ይተዋል?
እኔ ይኸውልህ detail እሱ ስለሚያደርጋቸው spiritual ነገሮች አላውቅም። ስለ ታውቃለህ፣ እኔ ወደ እነሱም እንደማልጠጋ ግን እዛ በፍርድ ሂደት ላይ ይሄ ነገር ሲጣራ ቃል ሲሰጡ የነበሩ ሰዎች የሚያወሩት ነገር በጣም ነው የሚያሳፍረው። የምሬን ነው የምልህ። የበኩር ልጃችሁን አምጡ እንደዚህ እንደዚህ። መጀመሪያ እዚህ ነገር ውስጥ እጃቸው ያለ ሰዎች ናቸው እነዚህ ሰዎች ራሳቸው እጃቸው እዚህ ነገር ውስጥ ያለ ናቸው።
Okay፣ ራሳቸውን ከእሱ ጋር የነበሩ ሰዎች
በሀብት ብትል በሆነ በሚፈልጉት ነገር በእንደዚህ አይነት ዙሪያ ከሱ ጋር የነበሩ ሰዎች ናቸው። ስለዚህ እንዲህ ካላረግሽ እንዲህ ይመጣብሻል ነው፣ ትዕዛዝ ነው። በቃ ቀጭን ትዕዛዝ ነው የሚነግራቸው። የበኩር ልጅሽን ለእኔ እንደዚህ መምጣት አለባት፣ ከኔ ጋር መተኛት አለባት፣ ከኔ ጋር ግንኙነት ማይኖራት ከሆነ ቀጣይ ህይወትሽ ምናምን ነው የሚያስብ። ልጆቹ እንዴት እንደሚያሳዝኑ የምሬን ነው የምልህ። አሁን በፍቃደኝነት ራሱ ያቺ ልጅ ከዚህ ከሚያክል ሰውዬ ጋር ሆና ቢሆን ለህሊናዋ ራሱ ጥሩ አይደለም። የምሬን ነው የምልህ። እንደው በፍቃደኝነት ብር አለው ምናምን ብላ ፈልጋው እንኳን ቢሆን በጣም ለህሊናዋ አይደለም ሳትፈልግ ከዚህ ከሚያክል ሰውዬ ጋር ለሴት ልጅ የምሬ ነው የምልህ ድንግልና ማለት ለሴት ልጅ ክብሯ ነው። ቀላል ነገር አይደለም። በማታውቀው በማትፈልገው ሰው በቤተሰብ ግፊት መሆኑ ደግሞ በጣም ያሳዝናል። የምሬን ነው የምልህ። ልጆቹ በጣም የስነ ልቦና ጥቃት ነው የደረሰባቸው። ታለቅሳለህ። በእውነት ነው የምልህ። እኔ እዚህ ጋር ብዙ ነገር ሆኛለሁ ታውቃለህ። አንተ ህይወቴ እንዴት እንዳመሰቃቀሉት ታውቃለህ። ግን እዛ ጋር ደግሞ እነሱን ሳይ የምሬን ነው የምልህ ተጽናናሁኝ ነው የምልህ። ተጽናንቻለሁ ማለት እችላለሁ። ያለው ነገር በጣም የበኩር ልጅሽን ለእኔ ካልሰጠሽ እንደዚህ እናቶቹ push አድርገው እንደዚህ እንደዚህ ነው በቃ እንዲህ መሆን አለበት፣ ህይወታችን እንዲስተካከል፣ አባትሽ ጤነኛ እንዲሆን ነው። የታመመ ልጅ ደግሞ ያላት አለች አንቺ እሷ ደግሞ እሱ ጤነኛ እንዲሆን ነው፣ ካለበለዚያ እሱ ይሞትብሻል ተብያለሁ። ለወንድምሽ አታስቢም እንደዚህ አትይም ምናምን በቃ የሚያወሩት ነገር የምሬን ነው የምልህ። አሁን እንደዚህ አንተ ለህዝብ ከሆነ የምታስተላልፈው እንደ ማስተማሪያ ይሁን እንጂ እንዲህ detail ዘርዝረህ ለማውራት በጣም የሚከብድ ነገር ነው። በጣም።
እንግዲህ ያው ሁሉም ነገር አለም እንዳለችው ነው፣ ይከብዳል ማለት እንደዚህ አፋችንም ሞልተን ማውራት የምንችላቸው ነገሮች አይደሉም እየተፈጠሩ ያሉትም የተፈጠሩት ነገሮችም። እና ብቻ ደስ የሚለው ነገር እግዚአብሔር ይመስገን አሁን ላይ ሁሉም ነገር just problem solved የሚባል አይነት ሁኔታ በቃ ሁሉም ነገር ተስተካክሏል ማለት እንችላለን።
ወደ አራት ቤት ነው እኮ ብታይ ያለው ከከተማ ውጪ ወደ አራት ቤት ሆነ ብሎ ሰዎችን አግቶ የሚያስቀምጥበት ጥበቃ ለእንደዚህ አይነት purpose ይሄንን ሁሉ እናቅም።
ማለት ለእንደዚህ አይነት ስራዎች።
እኔ እኮ ታሪክ እኮ ነው የምሰማው፣ ታሪክ ጉድ እኮ ነው የምሰማው። የምሬ ነው የምልህ። ለራሴ እስኪገርመኝ የት ነበርኩኝ? ቤት ውስጥ አንድ ቤት ውስጥ እንኖር ነበር አይደለ? አየው ነበር ቀን ሲገባ ሲወጣ የምከታተለው ሰው። የምሬን ነው የምልህ። እውነት የሆነ እንደ መሳቅም እንደ ማልቀስም ግራ ግብት ብት ብት ነው ያለኝ። የምሬን ነው የምልህ። ሆነ ተብሎ ለእንደዚህ አይነት purpose ጥበቃ ያለው ማሰቃያ ቤቶች ማጎሪያ ልክ ነው ያለው። በጣም በሚገርምህ በሚያሳዝን በሚያስደነግጥ በሚያስፈራ ሁኔታ ያልኩህን እነዚህ በህገወጥ መንገድ ንግዶቹ ላይ ሊያጋልጽ ምናምን የሞከረ ሰው፣ ይሄ የሃይማኖት ጉዳዩን የተቃወመ ሰው፣ በእነዚህ ደግሞ በሴቶቹ ልጆቻቸውን አሳልፈው ሲሰጡ የነበሩ እናቶች የእነሱ ባሎች የልጆቹ አባቶች ማለት ነው። እያንዳንዳቸው አባቶች በዚህ ጉዳይ ተቃዋሚ የነበሩ ይሄን ነገር ካወቁ በኋላ ለህግ እንናገራለን ሲሉ የነበሩ እያንዳንዱም የእሱን ወንጀል ሊያጋልጽ የቻለ ምንጭ የምሬ ነው የምልህ አንተ በምን አይነት አግባብ እንደሄድክ ፈጣሪም ደግሞ ጥሩ ስራ ስለምትሰራ ስለሚጠብቅህ እዚህ ጋር አቆይተዋል። ከእነሱ አንዱ ነበር የምትሆነው። እግሩን ያነሳ እጁን በዚህ ጉዳይ ላይ የሰደደ ሰው በሙሉ እዛ ቤት ውስጥ ታጉሯል። ማሰቃያ በስነ ስርዓት ሲናገሩ ወይኔ አምላኬ።
አይዞሽ በቃ። እና እንግዲህ ቤተሰቦች አሁን ወደኋላ መለስ ብለን ስለ አቶ ታደለ እንግዲህ ማውራት የፈለግንበት ምክንያት የት ደረሰ ወይንስ እንደዚህ ሰው የፈለገውን ሰርቶ ከህግ አምልጦ መኖር የሚችለን እንዳይመስላችሁ። በእንደዚህ አይነት ሁኔታም ላይ ያላችሁ ሰዎች ስላልተጋለጣችሁ ነው እንጂ አመልጣችሁ እንደፈለጋችሁ ሁናችሁ የምትኖሩበት አይነት ህይወት ላይ አይደለም ያለ ነው። አሁን በዚህ ጊዜ ሁሉም በህግ አይን እኩል ነው። እና እንግዲህ አቶ ታደለም ብዙ ያደረጉት ነገሮች እንዳሉና ምን አይነት ሁኔታ ላይ እንደደረሱም በእሷ ባለቤትም ላይ everything እና አንዱ አለምን እነ ሜሮን ወደኋላ መለስ ብለን ማስታወስ እንችላለን። እነዚህ ሁሉ ነገር የመጡት እንግዲህ በሜሮን እርዳታ በእነ አንዱ አለም ምክንያት የተፈጠረ ነገር ነው። እና ደስ የሚለው ነገር እንግዲህ እና አንዱ አለም አሁን በጣም ደስ የሚል አይነት የ life style እንግዲህ ወደ ድሮ መለስ ብሏል ማለት እስከምንችል ድረስ ነው። አንዱ አለም ወደ ድሮ ጤንነቱ ተመልሷል። እና አንቺንም እንግዲህ እንደዚህ ወደኋላ መለስ ብለን ማውራት ምን ማለት ያለብን እንግዲህ audience ከዚህ በጣም ብዙ ነገሮች መማር ስላለበት ነው። እና በአካባቢያቸውም ላይ በቤተሰባቸውም ላይ እንደዚህ አይነት ነገር ካለ ልክ እንደ ዓለም ራሳችሁን ማለት ራስ ወዳድ ሳትሆኑ ግልጽ ሆናችሁ ሁሉንም ነገር ለማብራራት መሞከር፣ ከተቻለ ignore ማድረግ፣ ከቻላችሁ ደግሞ ራሳችሁ እዛው ብትጨርሱት በጣም ነው ደስ የሚለው። ምክንያቱም እናንተ በሌላ ሰው ላይ የሚሆኑትን ነገሮች በሙሉ ወደ እናንተ መመለስ ይችላል።
ሁኔታውን ባታውቁትም፣ በምን አይነት መንገድ እናንተ ላይ ሊሆን እንደቻለ ባታውቁትም፣ ልክ እንደ ዓለም የመሰራት ያለው እንግዲህ እየተረዳች ሰርጓን እንግዲህ ሙሉ ለሙሉ ወጪውን ሸፍኖ everything ነገር አይደለ እና እሷ የምታስበው እንግዲህ እየተረዳች እንዳለች ወንድሟ እንግዲህ ሁሉን ነገር cover እያደረገ እንዳለ ነው የምታስበው። ግን እንደተፈጠረ የምታውቁት ነገር ነው። እና እንግዲህ ይሄን እንግዲህ ግድ ማስተላለፍ ስላለብን ነው። እስቲ አሁን ከዚህ mood እንውጣና አለም አሁን እስቲ ምን አይነት ሁኔታ ላይ ነው ያለችው?
እኔ እንጃ ምን እንደምልክ አላውቅም። በእርግጥ ከነበርኩበት ህይወት አውጥተኸኛል ማለት እችላለሁ በብዙ መንገድ። ያው ግን ሙሉ ለሙሉ ተመልሻለሁ ማለት ያንን የመሰለ ሰው በህይወቴ የኔ የምለውን ቀሪ ዘመኔን ከእሱ ጋር አሳልፋለሁ ብዬ ማስበውን ሁሉ ነገር የሆነ ሰው ነው ያጣሁት። ታውቃለህ አንተ።
እንዴት ነው አሁን ከእሱ ቤተሰብ ጋር ያለሽ ግንኙነት?
እሱን አጥቼ ባዶ የሆነ ህይወት እየመራው ነው። ግን ያው ከሞላ ጎደል ምን ልበልህ፣ እግዚአብሔር ይመስገን የምልበት ደግሞ ብዙ ነገር አለ።
ትክክል።
ያው ለሰው አይደለም ለፈጣሪ ራሱ ይቻላል ተብሎ በማይታሰብ ሁኔታ የሆነውን እግዚአብሔር ያው በሰዓቱ ሁሉን ነገር አድርጎ የሚገባውን ፍርድ ሰጥቶት ከዛ ደግሞ አሁን በሌላም ክሶች ብዙ ጉድ እየመጣበት ነው። ታውቃለህ አይደል? ገና ብዙ እግዚአብሔር ቆሞ የሚያሳየኝ ብዙ ነገር አለ። እሱን አውቃለሁ። ግን ህይወቴን እንደዛ ምስቅልቅል ካደረጉት በኋላ ደህና ነኝ፣ ግማሽ ማለት ነው፣ ግማሽ ደህና ነኝ ማለት እችላለሁ። ከቤተሰብ ተቆራርጫለሁ። ቤተሰብ የሚባል ነገር የለም ወይ የራሴ ቤተሰብ የለኝም። እዚህ ጋር ልመሰርተው የነበረው ቤተሰብ ተበላሽቷል። እዛ ጋር ያሳደገኝ ያደግኩበት የወለዱኝ ሰዎች ምላቸው ቤቴ ተበትኗል። የምታውቀው ነው አንተ። ምንም ያው ለ audience ማስተማሪያ ከሆነ ነው እንጂ አንተ የምታውቀው ነገር ነው። ምንም የተለየ ነገር የለም። የተመሰቃቀለ ህይወት ውስጥ ነኝ።
እንግዲህ ያው ሁሉም ፈተናዎች እንግዲህ ሁሉም ችግሮች የራሳቸው መልስ አላቸው እና አሁን እህታችን እንግዲህ አለም ያለችበትን ሁኔታ just ያሳለፍሽው ነገር በጣም ከባድ ነው። ከአንቺ የእኔ የቅርብ ሰው ከምትዩ ይሄ ሁሉ ነገር ሲሆንብሽ ደግሞ በጣም ሀዘኑ ከባድና መራር እንዲሆን ያደርገዋል እና አሁን ላይ እግዚአብሔር እንግዲህ ይክስሻልም እየካሰሽም ነው ብዬ አምናለሁ።
እግዚአብሔር ይመስገን።
እና አሁን እኔ ትንሽ መለስ ብዬ ሁሉንም ነገር እንትን እንድል የሚያደርገኝ አንቺ ወደዛ ወደ ጸበል ቦታው ስትመላለሺ ምን ስትይ እና እስቲ ቆይ ከነ ኢዮብ ቤተሰብ ጋር ያለሽ ቁርኝነት ምን ያክል ነው?
ብዙ አይደለም። በቃ እነሱ እኔን ካገባ በኋላ ስለሆነ እንደዚህ የሆነ እኔ አልፈርድባቸውም። እውነት ለመናገር የምሬን ነው የምልህ። ያን የመሰለ ልጅ እኔን ነክቶ ነው የደረቀው። በእነሱም አይፈረድም። ታውቃለህ፣ እኔን ካገኘ በኋላ ስለሆነ ህይወቱም እንደዛ የተመሰቃቀለው እስከ ሞት የበቃው። ሙት አመቱ ተደገሰ ይባል።
ደግሰሻል?
በመኖሪያ ሰዓታችን የልጃችንን ልደት በመደገሻ ሰዓታችን እኔና እሱ የእሱን ሙት ዓመት ደገስኩኝ። እኔ የልጄን ልደት በመደገሻ ሰዓት እነሱም ልጃቸውን አጡ። እኔ ጋር በመምጣቱ አየክ፣ እኔ ጋር ባይሆን ኖሮ ከእኔ ጋር ባይሆን ህይወቱ ከሌላ ሰው ጋር ቢሆን እንደዚህ እንደማይበላሽ ያውቃሉ። አልፈርድባቸውም። ቢጠሉኝ ባይፈልጉኝ ስለ እኔ ሲያስቡ ህመም ቢሰማቸው እኔ አልፈርድባቸውም።
ግን የእውነት ነው የምልሽ አለም፣ እነሱ ይሄን ያክል አንቺ ጥላቻ ያላቸው
እኔ እንጃ አላውቅም። እንደዚህ እኮ አላሉኝም፣ ግን እንደዛ የሚሰማቸው
አንቺ እንትኑን ስለምታውቂ እኮ ነው፣ ማለት ያለውን process ስለምታውቂ ከራስሽ ጋር የምታገናኝበት ነገር ስላለ ነው። Just እንጂ እኮ አሁን አንቺ በቅርብ በቅርብ እያወቅሽ እና ከወንድምሽ ጋር እየተነካካ እንደሆነ ነው እንጂ አንቺ ምንም እኮ እዚህ ጋር ጥፋተኛ የሚያደርግሽ አንዳችም ነገር የለም። Still ያ ነገር ሙሉ ለሙሉ ሆነ እንኳን ብንል አንቺ እዚህ ማለት በየትኛው participate ያደረግሽው ምንም እኮ ከአንቺ ጋር የሚያነካካሽ ነገር የተሳተፍሽበት ነገር የለም።
ያው እሱን ስንቀራረብ በደንብ ሲቀርቡኝ ነው እንጂ የሚያውቁት እንደዚህ ተራርቀን እኮ አሁን በቃ እኔም በሆነ የማስበው ነገር ነው።
እኮ ስለ አቶ ታደለም እኮ
ገብተዋል። በእነሱም አይፈረድም።
ቤተሰቦች እንግዲህ እህታችን አለም ማለት አስተሳሰቧ በጣም ደስ የሚል ነው። የእውነት ነው የምላችሁ። ምክንያቱም ከነዛ ወንድሞች ከነዛ ቤተሰብ ውስጥ ወጥታለች ተብሎ እንግዲህ መገመት ያው የእናት ሆድ ዥንጉርጉር ነው የሚባለው እንግዲህ ያው እውነት መሆኑን የምታሳየን አለም ነችና ይገርማችኋል። እዛ ቤተሰብ ውስጥ እንግዲህ የምንሰማው ያየናቸው እንግዲህ ለእናንተ ማሳለፍ፣ ምክንያቱም ሁሉንም የሚወሩ ነገሮችን direct ለእናንተ አናሳልፍም። ይሄ የሚሆንበት ምክንያት እናንተ መማር ማለት መማር ትችሉበታላችሁ ወይም ደግሞ ትማሩበታላችሁ ብለን የምናስበውን ነገር ነው ለእናንተ የምናስተላልፈው። ሲቀጥልም ደግሞ ህዝብ ውስጥ ገብቶ ማስተማሪያ ይሆናል ብለን የምናስበው አንዳንድ ነገሮች ምናሉ መሰላችሁ ቤተሰቦች፣ ማይሆኑ ማለት እኛ ከአይምሯችን በላይ የሆኑ ነገሮችን እዚህ audience ፊት ለፊት ሲደጋገሙ ምን ይሆናል? የሆነ የተለመደ normal የሆነ ነገር ይመስላል። እንደዚህ ያደረጋት፣ እንደዚህ ሆነች፣ እንደዚህ ተዘረፈ፣ እንደዚህ ይሄ ነገር እኛ ብንችል ማስቆም ማድረግ ያለብን ነገር ነው እንጂ እንደዚህ አይነት ነገሮችን direct ያ ለሰው ማስተማሪያ ሊሆን ይችላል። እንደዚህ አይነት ስራ ያሉ ሰዎችን እንዲያቆሙ ወይ ደግሞ ትተው ወደ ራሳቸው መለስ እንዲሉ ማድረግ ይችል ይሆናል። ግን እኛ ደጋግመን ለእናንተ ስናስተላልፍ የሚሆነው ምንድነው? የሆነ ትክክለኛ ነገር exercise እንዲያደርጉ ወይም ደግሞ ያሉበት ሰዎች ይሄንን ነገር ተላምዶት እንዲቀጥሉ የሚያበረታታ አይነት ነገር መስሎ ነው የሚታየኝ ለእኔ ማለት ነው። እና አንቺ ያደረግሻቸው አንቺ የሞከርሻቸው ነገሮች የእውነት ነው የምልሽ የማይሞከሩ ነገር ሰው የገዛውን ደግሞ ላይ እኛን አምነሽን specially እኛን የእውነት ነው የምላችሁ እኛን ባታምነን የሁሉ ነገር ለማድረግ ያሳየናቸው ቪዲዮዎች አሉ። ለእሷ የእህቷ ነገር አለ ማለት አንቺ አክስት ነሽ ለሚለው አዎ እንግዲህ የወንድሟ ልጅ እነዛ ነገሮች እንኳን ተደራርበው እሷን ብዙ ከኛ ለማራቅ አልሞከረም።
የወንድሜ ልጅ ነው።
ደስ በሚል ሁኔታ እንግዲህ አምናን አሁን ላይ ደርሰናል። እና እንግዲህ ከእግዚአብሔር ጋር እንግዲህ ለአንቺ ስጦታ ይሆናል ብለን ያዘጋጀነው ነገር አለ። የእኛ ስጦታ እንኳን ማለት አንችልም፣ የእግዚአብሔር ስጦታ ነው። አንቺ ይገባሻል። የእውነት ነው የምልሽ ማለት ከደግነትሽ ጋር ከባህሪሽ ጋር ከቆራጥነትሽ ጋር everything በቃ አንቺ ይገባሻል። እና እስቲ አሁን በህይወትሽ ባገኘው ብለሽ የምትመኘው ነገር ምንድን ነው?
ህይወቴን ልበልክ፣ ህይወቴን ነው ማግኘት የምፈልገው። ያጣሁትን ህይወት የጠፋብኝን በህይወቴ እሱን ባገኝ ደስ ይለኝ ነበር። የምሬን ነው የምልህ። የሆነ ሰዓት ነበረኝ ብዬ በጣም ደስተኛ ሆኜ የኔ ነው ብዬ የያዝኩት ህይወት ነበረኝ። ያንን ህይወቴን መልሼ ማግኘት ብችል ደስ ይለኛል። የምሬን ነው የምልህ። አሁን ላይ በምንም ነገር በቃ ይሄ ህይወት፣ ኑሮ፣ ትዳር ምናምን በሚባለው ነገር ተስፋ ቆርጫለሁ። በተለይ በተለይ ከቤተሰቦቼ ጋር እንደተቆራረጥኩ ነግሬሃለሁ አይደል? በፍጹም እነሱ ጋር ዳግመኛ አይናቸውን አላይም። ግን ሜሪ ታሳዝነኛለች። ልጅነቷም በእኔ ህይወት መንገድ ማለፏ ደግሞ እግዚአብሔር ይስጣት። እሷ በመኖሯ ነው እኔም ለዚህ የበቃሁት። እሷ እናንተ ጋር መታ ሁሉ ነገር ባይደርስ እኔንም ባታነቃኝ እዚያ አልገኝም ነበር አሁን ላይ ማለት ነው። ሞላም ጎደለም መወደውን ሰው ባጣ ቢያንስ ፍርድ ፍትህ አግኝቻለሁ ብዬ አስባለሁ። ማይነካ ከሚመስለኝ ሰው ጋር ፍትህ አግኝቻለሁ። እሷን ሳያት ግዴታ እሷን ለማየት ሄዳለሁ። ታሳዝነኛለች፣ ግን ደግሞ ከኔ ትሻላለች። የምሬን ነው የምልህ። አሁን እንደዚህ ስል በምን ልትል ትችላለህ? ያው ያሳለፍነው ህይወት መንገድ አንድ ስለሆነ ግን የምሬን ነው የምልህ ከኔ ትሻላለች።
አይ ነው እረዳሻለሁ፣ ትክክል ነሽ፣ እረዳሻለሁ።
አጠገቧ ቢታመምም ምንም ቢልም ቢጎሳቆልም አጠገቧ አለ። በቃ እንደዛ በሽተኛም ሆኖ እንኳን
አይዞሽ አለሜ፣ አይዞሽ አይዞሽ አለም፣ እንዴ አይገባም።
ቢኖርልኝ ይሻለኝ ነበር።
እስቲ ያ
እያስታመመችው ምናምን ሙሉ ጤንነት ላይ ወደ ራሱ በጸበል በምን እየተመለሰ ሄጄ ሳያቸው እንዴት እንደምደሰት የምሬን ነው የምልህ። ለእሷ ደስተኛ ነኝ። ውስጤ ደስ ይለዋል። ግን እኔ ቢያንስ እንደሷ እንኳን ሆኖ ቢኖርልኝ እንደሷ አይነት ጤንነት ላይ እንኳን ባይሆን በጣም ታሞ ካልጋ እንኳን ሳይወርድ ከኔ ጋር ቢሆን
ኧረ ተይ አለም፣ እግዚአብሔርን ተይ ተይ፣ በቃ አለም፣ እሺ አሰሚኝም፣ እኔን አሰሚኝም አለም
ሰማቃ
እኮ በቃ እባክሽን እባክሽን በቃ አታልቅሽ። Just እኔ እኮ ማውራሽ ካሉት ነገሮች አንጻር፣ ምክንያቱም ሰው አሁን ላይ ያለውን ነገር እና ቢቀየርለትስ ቢሆንለትስ የሚሻውን ነገር እንግዲህ ያው እኛ የምንሻውን እንግዲህ
ስጦታ ካንተ እስከመጣ ድረስ ደስ ብሎኝ እቀበላለሁ። እኔ ምንም ህይወቴ ላይ ቤት ተሰጠኝ፣ መኪና ተሰጠኝ፣ ምንም ነገር ቢሆን ምንም የሚለውጠው ነገር የለም።
እሺ ግን
ያንተ ስለሆነ አከብረዋለሁ። እግዚአብሔር ብዙ ነገር አስተካክለሃል፣ አንቅተኸኛል። ለሌሎቹ መማማሪያ ደግሞ አሁን እኔ በጣም አንተ ከመጣህ አይቀር ማስተላለፍ የምፈልገው መልእክት በየቤቱ እንደዚህ አይነት ሰው አለ። የምሬን ነው የምልህ። እሱ አንድ እሱ ብቻ አይደለም እንደዚህ አይነት ነገር የሚያራምደው፣ ነገሮችን እንደዚህ የሚያደርገው ኢትዮጵያ ውስጥ መቼስ እሱ ብቻ አይደለም ይሄን ስራ የሚሰራው፣ ሌሎችም እንደሱ ተመሳሳይ አሉ። ቤተሰባችሁ ውስጥ ሆኖ እንደዚህ እየሆናችሁ ያላችሁ፣ ከውጪ እንደነዛ እናቶች ልጆቻችሁን እያነሳችሁ የምትገብሩ፣ ስለተቃወማችሁ እንደዚህ በየቦታው በየስርቻው የተጣላችሁ ሰዎች ድምጻችሁን አሰሙ፣ አለን በሉ፣ ራሳችሁን ከእንደዚህ አይነት ነገር አውጡ። ህግ ይፈተዋል ሁሉ ነገር። እግዚአብሔር ቀን አለው። በጸበል በሁሉ ነገር ይስተካከላል። በቃ የምታጡትንም ብታጡ፣ እኔ ያጣሁትን አጥቻለሁ፣ ግን ቢያንስ ያገኘሁትን አግኝቻለሁ። ይኸው ቢያንስ የትንሿ የሜሮን የእሷ እንኳን ህይወት እየተስተካከለ ነው፣ እግዚአብሔር ይመስገን። እዚህ ጋር ፍርድ የሚገባው ሰው ፍርድ አግኝቷል። በቂውን አይደለም ከበቂ በላይ እያገኘ ነው፣ ገናም ይቀጥላል። ስለዚህ እኔ ራሳችሁን አውጡ ነው የምለው። ይህን መልእክት ነው ማስተላለፍ።
እና እንግዲህ በአቶ ታደለም እንግዲህ የሆኑትን ነገሮች በህግ መያዝም ባለበት መፈረድም ባለበት እንግዲህ አሁንም የቀረ የእሱ መፈረድ ወይም ደግሞ የእሱ እንግዲህ በጣም ብዙ ኮተታ ኮተት ሊኖረው ስለሚችል እንግዲህ እሱ መጠየቅ ባለበት እንግዲህ ከአሁን በኋላ የኛ ኃላፊነት አይደለም። ግን አሁን ያሉትን ነገሮች በሙሉ ረስተን እንግዲህ እኔም አለምዬ ለአንቺ ያዘጋጀሁልሽ ያልኩት ነገር አለ፣ በጣም ሊያስደስትሽ እንደሚችልና ቤተሰቦች እናንተ ታውቁታላችሁ፣ ግን አለም በጣም ሊያስደስትሽ የምትፈልጊው ነገር እንደሚሆን፣ ሲቀጥልም ደግሞ አሁን በምታገኘው ነገር እንግዲህ የሚቀጥለው ህይወቷ ደስተኛ ሆና እግዚአብሔርን እያመሰገነች፣ ሲቀጥልም ደግሞ ያሳለፈችውን ነገሮች መከራዎችን everything ረስታ አሁን ላይ ያለውን ህይወቷ ተቀብላ እንደምትኖር እንግዲህ ተስፋ አድርጋለሁ። እና አሁን ውጪ ላይ የሆነ የቆመ ሰው አለ፣ አንቺን ማገናኘት የምፈልገው ሰው አለ እና ፍቃደኛ ከሆንሽልኝ ወጥቼ ይዤ መምጣት
ሰው ነው እንዴ ስጦታዬ? ሰው ነው ስጦታ ማለት እኔ የሆነ ሳወራክ የነበረው በ material በምናምን ደረጃ ስለሆነ ሰው ነው ስጦታዬ። ገብቶሃል ማለት ነው ሰው እንደጎደለኝ።
እንግዲህ አሁን ቤተሰቦች ቀጥታ እንግዲህ ወጣና
አሁን አጓጓኝ ጭራሽ እንደውም ካልክ አስጨነቀኝ።
አይ አትጨነቂ።
የምር እንዴ።
ቤተሰቦች እንግዲህ እኔ ደስተኛ ነኝ። ምክንያቱም ደስታዬን ለመግለጽ ስሞክር የእውነት ነው የምላችሁ ሊያመልጠኝ ይችላል እና ካመለጠኝ ይሄ ነገር እንዲበላሽብኝ፣ ይሄ surprise እንዲበላሽብኝ አልፈልግም ሙሉ ለሙሉ። እና አሁን ወጥቼ እንግዲህ ውጭ የቆመችዋን ወይም የቆመውን ሰው ይዤ ገባና የሚፈጠረውን ነገር እንግዲህ አብረን የምናይ ይሆናል። አንቺ እዚህ ቁጭ ብለሽ እንግዲህ በመጠበቅ ትተባበሪኛለሽ።
ቶሎ ብትል ደግሞ እኔን ደግሞ ቶሎ ብለህ
እንግዲህ አሁን ያው ከፈቀድሽልኝ ወጥቼ ይዤ ልምጣ። አንቺ እዚህ ኧረ አንቺ እዚህ ቁጭ ትይልኛለሽ እና እመጣለሁ።
ልቤ መጣ።
እመጣለሁ። አለ እ? ተረጋጊ አለም፣ አለም ተረጋጊ፣ አለም ተረጋጊ። ቆይ ቆይ በቃ ቆይ፣ ኢዮቤ ኢዮብ ኢዮብ ቆይ ኢዮብ ቆይ ኢዮብ ቆይ አለም አለም ኢዮብ እኮ ነው። አለም ኢዮብ ነው።
አይደለም፣ ምን አልችልም።
የእውነት ኢዮብ ቆይ ቆይ በቃ ኢዮብ ኢዮብ ቆይ አለም ኢዮብ እኮ ነው።
የእውነት አንተ ነህ? የእውነታችን ነው። ወይኔ አንተ እጅግ እኔ አይኔን ማመን አልችልም። አይኔን ማመን አልችልም። የእውነት እሱ መሆኑን ማመን አልቻልኩም እኮ።
ኧረ አይገባም።
አንተ ምን ልበልክ?
አለም አይገባም።
የእውነት ነገር የእውነት ነገር
ይሁን ኢዮብ
አመሰግናለሁ።
እንደምልህ አላውቅም እኔ።
እውነት አልመሰለሽም?
በህይወት አለክ። ይሄን ታውቅ ነበር አንተ፣ አንተ ይሄን ታውቅ ነበር። ለምን ያህል ጊዜ ነው እሺ ዝም ያላችሁኝ እያወቃችሁ? እኔም ላምን አልቻልኩም፣ ላምን አልቻልኩም።
እሺ በቃ ነይ አለም፣ ኑ በቃ ቁጭ በል እዮብ፣ ና ቁጭ በል።
ወይኔ ጌታ።
ውድ ቤተሰቦች እንግዲህ ያያችሁት ነገር እንደኔ ካስደሰታችሁ ያው የሚገርም ነገር አይደለም። ምክንያቱም ኢዮብ የነበረበትን ሁኔታ ታውቃላችሁ። አለምም እንግዲህ እሱን በመጠበቅ ብዙ ነገሮችን አሳልፋለች። የምናየው ነገር በጣም አስደሳች እና ከአቅማችን በላይ የሆነ ነገር ነው። በጣም ነው ደስ ያለኝ።
አመሰግናለሁ። በጣም ነው የማመሰግነው። አለም አለሁልሽ።
ለማመን አልቻልኩም እኮ፣ አጠገቤ የሆነ ራሱ ለማመን አልቻልኩም፣ አልቻልኩም ለማመን።
ያደረጋችሁልኝ በሙሉ በጣም ነው የማመሰግነው። በጣም ከልብ።
አይገባም፣ አይገባም። ኢዮብ።
እኔ እንደዚህ አይነት
የማይታመን ነው።
ያ ሁሉ ሁኔታ አልፎ
እንዴት አስቻለክ? እንዴት አስቻለክ? ለሌላ መንገድ ዝም ለማለት እንዴት ቻልከው? እንዴት ቻልክበት?
ግድ ነው። ምክንያቱም አለም
እንዴት ችለህ ዝም አልከኝ እስካሁን?
አሁን ብናሳውቅሽ ኖሮ ለኢዮብ ጤንነትም ጥሩ አልነበረም። ምክንያቱም አቶ ታደለ እስከሚታሰሩ ድረስ፣ ከዛም ቀጥሎ የእነሱ ጀሌዎች እንግዲህ አንዳንድ ነገሮች ላይ ማድረስ እስከምንችልበት ሰዓት ድረስ ማሳወቅ just እውነት ነው ማለት ተሰምቶኛል። ለዓለም ቀድሜ ባሳውቃት የእሱ ቤተሰቦች ጋር ከመውሰዴ በፊት ወደ ዓለም ይዤ ብመጣ ደስ ይለኛል። ግን ዓለም ያለችበት ሁኔታ አለ፣ የወንድሟ ጉዳይ አለ። ሲቀጥልም ደግሞ እንግዲህ በእሱ አካባቢ ላይ ያሉ ሰዎች ለእሱም ሆነ ለእኛ ስጋት ስለነበሩ እንግዲህ ማስተካከል ያለብን እስከምናስተካክል ነው። እሺ ዓለም።
ይቅርታ እሺ፣ በእናትህ።
ኧረ አይገባም። ያው ደስታችሁን እኮ አየሁ እኮ።
ያለቀቀኝም እኔ ከደስታው ድንጋጤው ነው የባሰብኝ። በእውነት ድንጋጤ ያለቀቀኝም ሰውነቴ ሁሉ እየተንቀጠቀጠ ነው።
ግራ ገባሽ አይደለ?
እንዴ የእውነት መሆኑን ራሱ አላመንኩም።
ሞተ የተባልኩት በአካል
ወይኔ እስካሁን አላመንኩም። አጠገቤ ራሱ ሆነ።
እግዚአብሔር ታምር አለው። አለምዬ ተአምር አለው።
ተአምርማ አየሁ፣ ተአምር ነው ያየሁት። የሞት ሰው ተነስቶ ነው ያየሁት። ተአምር ነው ያየሁት።
በቃ አይዞሽ እሺ። ከእንግዲህ በኋላ አለሁልሽ።
በከፈን ተጠቅልለህ አይቼክ፣ በአይኔ በብረቱ በከፈን ጠቅልለው ካይቼክ ቆመክ መጣክ በእግርክ። እኔ አላምንም።
ለዛም ነበር አለም እንግዲህ የዛኔ ተሸፍኖ የነበረው ባልሽ እንዳልሆነ እንግዲህ ያው
ለዛ ነው አየክ፣ ለዛ ነው እንደዛ ጠቅልለው እርሜን እንዳወጣ ያደረጉኝ። እኔ ያሳለፍኩትን አታውቅም አባት፣ እኔ ያየሁትን እኮ አታውቅም።
እስቲ ኢዮብ አሁን ላይ መናገር ከቻልክ
ተረጋጊ እሺ። ያለፈው ሁኔታ ሁሉ አልፏል።
ተረጋጊ። አሁን እኮ አልፏል።
ሁሉም አልፏል።
አልቻልኩም። በእውነት ሰውነት እየተንቀጠቀጠብኝ ነው።
ወደ ቀድሞ ወደ ቀድሞ ደስታችን እንመለሳለን። እሺ ተረጋጊ።
ለምን አልቻልኩም። ህልም እንዳልሆነ በእናትህ ካንቃኝ እስቲ የሆነ ነገር ወይ ምታኝ ምናምን የሆነ ነገር አድርገኝ እንድነቃ አድርገኝ።
ይኸው በቃ አለሁልሽ እኮ በቃ።
ህልሜ እንዳይሆን በእናትህ በህልሜ እንዳይሆን።
አለም እየተረጋጋ አውቃለሁ። በቃ ግራ እንደሚገባሽ በቃ ረጋ
የሆነ ነገር በለኝ አንቃኝ፣ በህልሜ እንዳይሆን እባክህን። ንቂ ንቂ፣ በህልምሽ ነው እንዴ?
አይዞሽ አለም፣ በቃ አስፈላጊ አይደለም። ከዚህ በላይ ማዘን ተገቢ አይደለም።
ማዘን አይደለም ማመን አቅቶኝ ነው። ማመን ነው ያቃተኝ። ማዘን እኮ አይደለም ማመን ነው ያቃተኝ። የእውነት ነው በህልሜ ነው የሚለውን እኮ ነው መለየት ያቃተኝ። እኔ ይሄ ነገር የእውነት ነው በህልም ነው። ትላንት በከፈን ተጠቅልሎ በአይኔ በብረቱ ያየሁት ሰው ቆሞ ዛሬ እዚህ ጋር ከአጠገቤ ተቀምጦ ይኸውልሽ አንተ ስጦታ ነው ብለህ ወይኔ አምላኬ፣ ወይኔ አምላኬ፣ እኔ ማመን አልቻልኩም እኮ። አቅፌው እንደቀላል ነገር አጠገቤ ቁጭ አድርጌው እያዋራሁት ነው። የምርህን ነው?
አለ።
የምርህን ነው? አለቀ በቃ።
አለምዬ በቃ ተረጋጊ።
ወይኔ አምላኬ።
እሺ። ከባድ የሚሆነው ሞቼ ቢቀር ኑሮ ነበር። እሺ ከባድ ነገር ቢኖር በቃ መጥቻለሁ።
ወይ እንኳን ሞተ ቀረብኝ።
ተረጋጊ። እሺ።
እንኳን ሞተ ቀረብኝ።
ሁሉም ሁኔታ ታውቂያለሽ አይደል? የሚለውን ሁኔታ በቃ ይሄ ፈጣሪ ተአምር ነው። እሺ ምናልባት ሞተ የተባለው የተነሳው አላዛር ብቻ ሊሆን መስሎሽ ሊሆን ይችላል።
ተአምር ነው፣ አምናለሁ።
እሺ ፈጣሪ አሁንም ታምር እየሰራ ነው።
ተአምር ነው። በህይወቴ በሙሉ ያለማቋረጥ አንተ በህይወቴ ከመጣ ጀምሮ ተአምር ተከትሎኛል። አመሰግናለሁ።
ተረጋጊ በቃ እሺ።
ህይወቴ ውስጥ እነዚህን ሰዎች ካስገባው ቀን ጀምሮ
ከእንግዲህ በኋላ መለያየት ስለማይኖር በቃ መረጋጋት አለብሽ። በቃ ተረጋጊ። እሺ።
እስቲ ኢዮብ እንግዲህ ተረጋግተህልኝ ማውራት ከቻልክ ፈቃደኛ ከሆን እኛም ስንነግር የነበረውን ነገር እኔ ከምነግራት ያው ከአንተ አፍ ብትሰማ ይሻላል ብዬ ነውና እስቲ ወንድማችን ድርጅት ውስጥ ሲያደርግልህ ለነበረው ነገር እና እስቲ ስላሉት ነገሮች ትንሽ ብታጫውተን።
የምን ድርጅት?
እሺ አንቺ ብዙም አታውቂው ሊኖር ይችላል። እኔ ብቻ የማውቀው ማለት ነው። አለም ምናልባት እውነት ላይመስልሽ ይችል ይሆናል።
ግን ኢዮብ ታስታውሳለህ? ይቅርታና ግን ታስታውሳለህ ማለት ከዚህ ታመክ ለጸበል ተብለህ እንደሄድክ ነው እኛም የሰማነው ዓለም የምታውቀውና የዛኔ ምንድን ነው የተፈጠረው? ቆይ
ይቅርታ ማለት sorry በጣም
እስቲ ንገረኝ፣ በእናትህ ንገረኝ፣ ከመጀመሪያው ጀምሮ ምን እንዳደረጉ እኔ የማላውቀውን ነገር ንገረኝ።
አለምና እኔ ያው ከዚህ በፊትም እንዳወራ ነው በቃ ጥሩ ፍቅር ነበረን ማለት ነው። በጣም ጥሩ ፍቅር ነበረ።
እሺ
ከተገናኘ ጀምሮ እስከምንጋባበት ከዛ በኋላ ማለት ነው።
እሺ
እና እኔ ከውጭ ሀገር ተምሬ ስመለስ ልክ ሰርጉ እንዲሆን ያፋጥናሉ ማለት ነው።
እሺ
አለም በጣም በተደጋጋሚ በተደጋጋሚ ትነግረኛለች። በቃ ሰርጋችን ቶሎ እንዲሆን ይፈልጋሉ ቤተሰቦች። በቃ ቤተሰብ የልጃቸውን ደስታ ማየት ይፈልጋል አይደል?
ጨቀጨኩህ እንጂ
በቃ በዛ አይነት ሁኔታ ስለሆነ ማየት ይፈልጋሉ።
እሺ
ስለዚህ ቶሎ እንጋባ እንጋባ ስትለኝ እኔ በዛ በሰዓቱ ማግባት አልፈለኩም ነበር፣ ግን ማስተካከላቸው ነገሮች ስላሉ
እኔ ነኝ ያስበላሁት።
ከዛ በቃ ችግር የለውም ያው አግብቼም ቢሆን ይስተካከላል ሁኔታው ያን ያክልም ከባድ ስላልሆነ ቀላል ስለሆነ የሚስተካከለው ነገር አግብቼ ይስተካከላል በሚል ተጋባን ማለት ነው። ከዛ ተጋባን።
በስመ አብ
በጣም ደስ የሚል ሰርግ ነበር በሰዓቱ፣ በጣም አሪፍ ነበረ። በጣም ደስ ይለያል ማለት በህይወት ደስታ ትልቅ ደስታ የምንሰጠው ነገር አለ።
እሺ
ያ ነው ለእኔ ማለት ነው። ከዛ ለሽርሽር ወጣን፣ ለጫጉላ ሽርሽር። በቃ ማለት የሰርጉ ደስታ ይመስለኝ ነበረ ማለት የምትወዳትን ሴት አግብተህ መኖር ወደፊት የትዳር አጋርህ ጋር ተገናኘህና አገባህ በቃ ያ ደስታ መስሎኛል። በቃ ትንሽ ያመኛል ምን ይለኛል ያን የጫጉላ የወጣን ቀን ማለት ነው።
እሺ
ከዛ እንደዛ ሆንኩኝ። ትንሽ በቃ ያው የሰርጉ ሁኔታ ነው ምናምን ስል አሰብኩ ማለት ነው። ምን ሰርግ ይሄን ያክል ደስታው ነው ወይም ምንድን ነው ያጨናነቀኝ ከሚል
okay
እንደዛ ስሆን አደርኩ። ቅዠት ምናምን ነበረው። በቃ normal አሁን በአዲስ ነገር ስታይ ትቃዣለህ ምን ትላለህ አይደል?
ኧረ normal አይደለም፣ normal አይደለም።
ደስታም ምንም ያስቃዣል።
ስለማታስታውሰው እኮ ነው አንተ።
እና በሰዓቱ በቃ ቃዣለሁ ምን እላለሁ እንደዛ አይነት ሁኔታ አሳለፍኩ ማለት ነው።
Normal አይደለም።
አንድ ሌት እንደዛ አደርን። ከዛ እየባሰ እየባሰ መጣ። ነገሮች ይስተካከላሉ እያልኩኝ ዓለምም አጠገቤ ስለነበረች የዓለም ወንድም አቶ ታደለም አጠገባችን ስለነበር ይስተካከላል የሚል ነበር። ያን ያህል በቃ ሴራውን ልታውቀው አትችልም።
እሺ
ከዛ እንደዛ ሆኖ በቃ እየባሰብኝ እየባሰብኝ መጣ። እናቴ መጣች አየችኝ ማለት ነው። ልክ እናቴ ስትመጣም በቃ እኔ አይደለሁም እኔ ለእናቴ ያለ ክብር ያ አልነበረም።
ወይኔ አለ
ግን በቃ አስታውሳለሁ አንዳንዴ የሆነ ልትናገር የፈለከው ነገር አለ። በቃ በሰዓቱ ልክ እናቴ ስትመጣ በስነ ስርዓት ልቀበላት አስቤ ስሜቴን ምን እንደቀየረው አላውቅም። ለምን መጣሽ እዚህ ጋር ለምን መጣሽ? እኛ ጫጉላ ሽርሽር መጥተን ስበሳጭባት እንዴ ምን ሆንክ ታመሃል ተብሎ እኮ ላይህ ነው የመጣው።
እንዴ እንዴት እንደምንበሳጭ
ምንድን ነው ስደውልም አለም ናት ያነሳችው ስልኩን ያናገረችኝ እሷ ናት። ትንሽ አመም አድርጎታል አለች። ላይህ መጣሁ ምንድን ነው ምን አገኘህ ልጄን ብዬ አለች። በቃ ምንም አሉ።
ከጫጉላው እንደተመለሳችሁ ማለት ነው።
አዎ እንዳል እዛው ጫጉላ እያለን መታ ነበር እናት ታመመ ስትል ለአለም ደውላ አለም ከዛ መታመ ትንሽ ታሞ ነው ምናምን አመም አድርጎት ነው አለቻት ማለት ነው።
እሺ
ከዛ መጣች እናቴ ልታይ። ከዛ ልክ ስትመጣ እንደዚህ አይነት ሁኔታ ምንድን ነው እንደዚህ የምትበሳጨው ሰርግ ምናምን፣ እኔም አልገባኝም እሷም አልገባትም።
ሰቃያት እንጂ በስመ አብ
በቃ ደስታ ይሆናል ምናምን ብላ ሄደች። በቃ ችግር የለውም ልጅ አንተ እንትን ይበል ምናምን አለችኝ።
ማመን አልቻልኩም።
ይህ አይነት ሁኔታ ሆነ። ከዛ አሁንም ነገሮች እየባሱ እየባሱ መጡና ወደ ጸበል በቃ ችግር የለውም እንደዚህ ከምትሆን እንደዚህ እየታመምህ ባሰብኝ ማለት ነው ከነበረው ሁኔታ።
እሱ ቀለል አድርጎ እኮ ነው የሚያወራልህ። የምሬን ነው የምልህ። እሱ አሁን ሲነግርህ እኔ አላቅም ወይ ረስቶት ይሁን እንዴት እንዴት እንደሆነ። እኔ እሱን ሞተ ተብዬ ካጣሁበት ጊዜ በበለጠ ሁኔታ የጎዳኝ ከጫጉላዋ ምሽት ጀምሮ ጸበል እስኪሄድ ድረስ ያለው የነበረበት ሁኔታ እኔ አልንገርክ፣ የምሬ ነው።
እና እንደዛ ሆንን። ገዳም ቦታ ነው የሄድነው ማለት ነው። የሄድነው አቶ ታደለ ጋር ነው። አቶ ታደለና አለም አለች። በቃ ችግር የለውም እኔ ትሪት አደርጋለሁ ምናምን ይላል አቶ ታደለ ማለት ነው። ከዛ ገዳም ቦታ ነው የሄድነው። እኔም ምናልባት ያው ይሄ በሰርግ ሰዓት ተያይዞ የሚመጣ ነገር ስላለ ከዛ አንጻር ይሻላል ብዬ መንፈሳዊ ቦታ ጥሩ ነው ሄድን ማለት ነው። ገዳም ቦታ ሄድን። ጸበል ነው የምጠመቅ ብዬ ነው የሄድኩት።
አስጠማቂ ቀጥሮለታል እኮ።
ግን የገባሁት አንድ ሰው ቀጥሮልኛል። በየሰዓቱ እሱም እየመጣ የሆነ የሚያደርገው ነገር አለ። ያ በቃ በሰዓቱ ማለት እኔም የሆነ ስለምፍጨረጨር ምንድን ነው ሁኔታው ግራ ስለገባኝ አንድ ቤት ውስጥ አስቀመጠኝ ማለት ነው። አንድ ቤት ውስጥ አስቀመጠኝና በጣም ግራ ገባኝ። ከዛ አንድ ሰው ተቀጥሮልኛል፣ ገዳም ቦታ ነው። አንድ ሰው አለ። ለምንድን ነው እዚህ ጋር የሆንኩት ስል መወራጨት ጀመርኩ ማለት ነው። ከዛ እጄን በሰንሰለት ታስሬ ምንም ማድረግ እስከማልችል ድረስ ደረስኩ ማለት ነው።
በስመ አብ ወወልድ ወመንፈስ እናንተ ሰይጣን
ምንድን ነው ሁኔታው በጣም ግራ ገባ። ያው ማለት አሁን ስሜቱ ትንሽ በዛ ሰዓት ሆነ እንደዚህ እውነት በሆነ ዓለም አለ ወይ እስከምትል ድረስ ያሰኛል ማለት ነው።
ተጫወተብህ።
ከዛ የሆነ ሰው ጋር ይመጣል አቶ ታደለ፣ አንድ ጠባቂ አለው እኔ ጋር ያስቀመጠው፣ ልክ ይመጣል ማለት ነው። ከዛ እሱ ሲመጣ ያስቀመጠው ጠባቂ ይወጣል እና ከሌላ ሰው ጋር ነው የሚመጣው። የሚያወሩት ቋንቋ ምን ይሁን አይገባኝም። ምንድን ነው የሆነ ጭስ አጫጭሰው ምናምን በምንኛ እንደሚያወሩ አላቅም።
በስመ አብ አየክ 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 ጸበል ብለው የት እንደወሰዱት አየክ።
እሺ።
ወይኔ
ይወጣሉ ማለት ነው። ከዛ እኔ በጣም እዚህ ጋር መሬት ላይ ምናምን ስለምፈጠፈጥ ህመሙ እየጨመረብኝ መጣ ማለት ነው። አለም ትመጣለች። ልክ አለም ስትመጣ ስለምትደውልላቸው ልክ ወደ ጸበል ቦታ አካባቢ ያስቀምጡኛል ማለት ነው።
ጸበል ነው እኮ እኔ የማገኘው።
ህዝብ የሚሰበሰብበት ጋር
አሀ መጀመሪያ ሌላ ቦታ ነበር የሚያስቀምጡት ማለት ነው።
እኔ ሁሌ ጸበል እኮ ነው።
ሌላ ቦታ፣ አዎ፣ ሰወር ያለች ቦታ ነበረች።
Okay አለም ስትመጣ ደግሞ ጸበል አካባቢ ያስቀምጠው ትሪት እያደረጉ እንዳሉ ለማስመሰል ነው።
በስመ አብ
አዎ በቃ ሁለቱም አጠገቤ ይቀመጣሉ። አቶ ታደለና ተንከባካቤ በቃ እንደዚህ ነው እንደዚህ ነው ምናምን። እኔ ያኔ በቃ ስሜቴን መናገር ስፈልግ አልናገርም።
አትናገርም፣ አትነግራቸውም።
በቃ ውስጤ ይታፈናል።
እኔ
የሆነ ነገር ልነግራት ምንድን ነው እየተደረገ ያለው ባንቺ ዙሪያ ልላት ስፈልግ ስሜቴ በቃ ምንም መናገር መግለጽ አልችልም። ልናገር እያሰብኩ
ጌታ እኔ ጌታ እኔ እንደዛ አድርገው የእጁን እያገኘ ነው እሱ የእጁን የስራውን እግዚአብሔር እየሰጠው ነው። ይህ ሁሉ ስቃይ አሳልፈሃል ለካ አንተ። እኔ ብቻዬን የተሰቃየሁ መስሎኝ ነበር።
በዛ አይነት ሁኔታ ነው ያለፍኩት ማለት ነው።
እኔ ጌታ
ከዛ እናቴም መጣች። የባሰብኝ ሲመጣ ጸበል ችግር የለውም ይላታል፣ እሰማለሁ የሚለውን በሰዓቱ ማለት። እናቴ ስትመጣ እሪ ብዬ ልነግራት ስፈልግ ምንድን ነው ውስጥን የሆነ መንፈስ ነገር አለ መናገር እየፈለግ ልክ ውስጥ ላይ አምቀ የምታስቀረው የማታወጣው ነገር ማለት ነው።
አንደበቱን አስረውት እኮ ነው እነዚህ ሰይጣኖች
ልክ ለዓለምም አላስረዳትም በሰዓቱ ማለት ነው። ለእናቴ ምን እንደሆንኩ ልነግራት አልቻልኩም ማለት ነው።
በሰይጣናቸው። እኔ
ከዛ ሁኔታው እየከፋ እየከፋ እኔም በቃ ምን የበለጠ ውጥረት ውስጥ ገባው። ያው እየመጡ እያጫጫሱ ይሄዳሉ። እናቴም አለምም እህቴ ከእናቴ ጋር ትመጣለች። ወንድሜ ምን ሆንክብኝ ምናምን ስትል በቃ ምንም ልትናገር አትችልም። ያኔ ነፃ ሆኜ ሳወራ የነበርኩት ፍላጎት ምን የሆንኩ ነገር በቃ ለማስረዳት ይከብዳል በሰዓቱ ማለት ነው። ከዛ
በአጋንንት አስረውክ እኮ አንደበትህን።
እንደዛ አይነት ሁኔታዎች የተወሰኑ ወራት አሳለፍን። ከዛ በኋላ በቃ ምንም ማስታወስ ሁሉ ረሳው፣ የት እንዳለው አላቅም።
ወይኔ እኔ
በቃ ለእነሱ የተነገራቸው ሞተ ተብሎ መርዶ ተነገረ፣ ተቀበረ ተባለ። እኔ ከዛ በኋላ የት እንዳለው ራሴን ስለማላውቅ አለፈ ያ ሁሉ ጊዜ ማለት ነው።
ከዛ ራስን ስታውቅ የት ነው ራስን ያገኘው ማለት ነው።
እስካሁን የት ነበርክ? እስካሁን የት ነበርክ? እሺ ከዛ በኋላ ይሄ ሁሉ ጊዜ ተደብቀ ነው።
ከዛ ራሴን ሳውቅ የሆነ እርዳታ ድርጅት ውስጥ ነው ራሴን ያገኘሁት
በስመ አብ ወወልድ ወመንፈስ ቅዱስ።
እና ፎቶዎች አሳዩኝ ማለት ነው። የራሴን ፎቶ ነው የሆነ ጊዜ ልክ ወደ እያስታወስኩ መምጣት ስጀምር እርዳታ ድርጅት ውስጥ ሆኜ ፎቶን ያሳዩኛል። ያለፍኩ እነሱ የእርዳታ ድርጅት ገና ሲያገኙኝ አንስተውኝ ነበር ፎቶ ማለት ነው።
እሺ
ከዛ ይህ አይነት ሁኔታ ውስጥ ምናምን በቃ ራሴን በዛ አይነት ሁኔታ ውስጥ ያሳለፍኩ እስከማልመስል ድረስ ማለት ነው።
በስመ አብ። እኔ ለመጨረሻ ጊዜ ሳገኝ
ራቁቴን ምናምን የሆነ ጋዜጣ ይዤ ነው ለመጀመሪያ ጊዜ ፎቶ ሲያነሱኝ ያሳዩኝ ፎቶ ማለት ነው።
በስመ አብ
ከዛ እርቃኔን
እርቃንህን ነበርክ ማለት የዛኔ። አዎ እኔ ሰምቻለሁ ስል አሁን ለኦዲየንስም ለዓለምም ግልጽ እንዲሆን ነውና ነው እንጂ።
ወይኔ
ከባድ ነገር ነው እንግዲህ ኢዮብ ያሳለፍከው።
እኔም እኮ ነግሬክ ነበር ለመጨረሻ ጊዜ ሞተ ከመባሉ በፊት በከፈን ጠቅልለው ከማሳየታቸው በፊት ለመጨረሻ ጊዜ ሳየው ካለው አፉ ደርቆ ሰውነቱ ሁሉ ከስቶ ክስልስል ብሎ ነበር ያየሁት ብያለሁ። እግዚአብሔር ይመስገን ይኸው ወይ ላንተ ይኸው በህይወት ቆሞ አምሮበት ጤነኛ ሆኖ አገኘሁት። ወይኔ አምላኬ ተመስገን። በጣም አመሰግናለሁ።
ኧረ አለምዬ አይገባም፣ አይገባም።
በእውነት ላደረጋችሁልን ሁሉ ከልብ ነው የምናመሰግነው።
አይ ምንም ማለት አያስፈልግም፣ በቃ አያስፈልግም። የእውነት ነው የምልህ።
ከልቤ ላመሰግን እፈልጋለሁ። ምናልባት አንድ ሞተ ተብሎ የተጣለ ጎዳና ላይ እርቃኑን የወጣ ሰው ወደ normal ህይወቱ ይመለሳል ተብሎ እስከማይታሰብበት ላደረጋችሁልን ከልብ ነው የማመሰግነው።
አሁን እንግዲህ ያው እናንተ አለም ከእናንተ የሚጠበቀው እንግዲህ የበቀል አይነት ሰው መሆን የለባችሁም። እግዚአብሔር የሰጣችሁን እድል ተጠቅማችሁ ህይወታችሁን መቀጠል ነውና።
ወይ በቀል በቀል እግዚአብሔር ነው። አየኸው አይደል? ያው ለኔ ሽልማት የተሰጠኝ እዛም ቅጣቱን አገኘ እሱ። ሜሮንም ይኸው ባሏ እየተስተካከለላት እግዚአብሔር ብዙ ደግ ነገሮችን አድርጓል። ማንን የት ሄጄ ምን ልበቀል? ማንን ልበቀል? ልበቀልስ ብል ማን እግዚአብሔር ጨርሶታል። እያየኸው አይደል?
ኢዮብን ብትሆን እንግዲህ እነዚያን ነገሮችን የተሰጡ እድሎች እንግዲህ አሁን በቃ በቀረህ እድሜ በምታሳልፈው ገና ወጣት ነህ፣ በጣም ረጅም እድሜ ይቀርሃልና የምታደርጋቸው ነገሮች በሙሉ እንግዲህ እግዚአብሔርን የሚያስደስት ሲቀጥልም ደግሞ እንግዲህ ውስጥህ ምንም አይነት በቀል እንዳይኖር፣ ምክንያቱም አንተ ላይ ክፉ ነገር ያደረጉ ሰዎችም ሳይሆን አቶ ታደለና እዛ ሲያሰቃይክ የነበረን ሰው ብቻ ሳይሆን ማሰብ ያለብህ በተጣልክበት ሰዓት እርቃንህን መንገድ ላይ በወጣህበት ሰዓት መጥቶ ያገኘክ ልጅ አለ፣ እዛ ድርጅቱ ሲረዱክ የነበሩ ሰዎች አሉ። እነሱን በማሰብ እንግዲህ መልካም የሆኑ ነገሮችን ማሰብ ራስህንም እንግዲህ ይቅርታ ሰው ማድረግ አለብህ እና ህይወታችሁ እንግዲህ እንደ በፊቱ ሳይሆን ከበፊቱ የበለጠ ያማረ የተባረከ እንግዲህ አስፈላጊም ከሆነ እንደገና ሰርግ ደግሳችሁ እንግዲህ መጋባት የምትችሉበት ራሳችሁን እንደፈለጋችሁ update አድርጋችሁ እንግዲህ መቀጠል የምትችሉበት አይነት እድል ላይ ነው ያላችሁ። ሁለታችሁም ወጣት ልጆች ገና ወልዳችሁ ከብዳችሁ እንግዲህ የምናይ እና እንግዲህ ያው እኛ የእነሱን ደስታ ተካፋይ በመሆናችን እንደዚህ እንግዲህ አይተናቸው ኢዮብም ተመልሶ ዓለምም እንግዲህ እኛን ሰምታ ማገዝ ያለባትን ነገር በሙሉ አግዛ እንግዲህ ያው ቸር የሆነ ነገር ስላገኘች እግዚአብሔር እንግዲህ የቀረው ህይወታቸውን ላይ ቸር ይግጠማቸው እያለን እንግዲህ እኛ በዚሁ እና ለመጨረሻ እስቲ መናገር የምትፈልጉት ነገር ማስተላለፍ የምትፈልጉት ነገር ካለ ለ audience ም ሆነ በእናንተ ቤተሰብ ውስጥ ላለ አንተም በቤተሰቦች ሊሆን ይችላል ዓለምም እና በቃ ላሉት ነገር እድል ልስጣችሁ። ከማን
እሺ፣ አመሰግናለሁ። እኔ ማስተላለፍ የምፈልገው ማለት አሁን የእናት ሆድ ዥንጉርጉር ነው ይላል። ብዙ የታሪክ መጽሐፍትን የሳይኮሎጂ መጽሐፍትን ብዙ መጽሐፍትን አገላብጫለሁ እና ዓለምና አቶ ታደለ ከአንድ እናት እውነት ተወለዱ ወይ እስከምትል ድረስ ምን ያክል ለእኔ እንደለፋች ምን ያክል በሰዓቱ በጣም ጉስቁል ብላ እንደነበረ ከዛም ሞተ ተብዬ ስጣል በቃ ስታስረዳኝ አንተ የነበረችበትን ሁኔታ በጣም በቃ አንድ እናት ልጅ እውነት እንደዚህ ይሆናሉ፣ አንደኛው ወደ መጥፎ አንደኛው ወደ መልካም ለምን እስከምትል ድረስ ትደርሳለህ። እና ከየትኛውም ቤተሰብ በቃ እንደዚህ አይነት ሁኔታ አይጠፋም። መልካም ሰዎች መጥፎ ሰዎች በበዙ ቁጥር በቃ መልካም ሰዎችም አሉ። እና እኔ ማስተላለፍ የምፈልገው በቃ የትኛውም ቢሆን አንደኛውን መጥፎ ሊያደርግብህ ሲነሳ መልካም ያደርግብልህ ደግሞ ብዙ ነው። ያን ያን እያሰብን የትኛውም ቢሆን ፍርዱን ለእግዚአብሔር ትተን በቀል የሚለውንም በቀል ለኔ ተው ይላል። እናንተ የሚጠላችሁን ውደዱ፣ በቀል ለኔ ተውት፣ እኔ ራሴ እወጣዋለሁ ነው የሚለው። እና በቃ ለእግዚአብሔር ትተን ሁሉን ለሱ ሰጥተን መኖር ከቻልን በቃ ወደ ነበርንበት እንመለሳለን፣ እኛ ራሳችን እናገኛለን፣ የምንፈልገውን እንሆናለን የሚል ሀሳብ ማስተላለፍ እፈልጋለሁ። ማንም እጁን ወደ በቀል እንዳያነሳ በቃ ሁሉም በየትኛውም እምነት ይሁን ለየራሱ ለፈጣሪ ብሎ ለሚያምነው እምነቱን በሱ ላይ እንዲጥል ማድረግ መቻል ነው። እና ለእናንተ አመሰግናለሁ፣ ለድርጅቱም አመሰግናለሁ፣ ዓለምም ከምንም በላይ አመሰግናለሁ። ሁሉም ላደረጋችሁልኝ አመሰግናለሁ። ይህን ነው ማስተላለፍ።
ግን ጀግና ይኸው እንካ። ይሄ እንግዲህ የአስተሳሰብ ከኢዮብ በመገኘቱ እንግዲህ በጣም ደስተኛ ነን። ምክንያቱም እንደዚህ አይነት ነገር ደርሶበት ኢዮብ እንደዚህ አይነት personality ይዞ በማየታችን እንግዲህ በጣም ደስ የሚለው አስደስቶኛል። እኔ እንግዲህ በበኩሌ አለም እስቲ ማለት የምትፈልጊው ነገር ካለ ለመጨረሻ።
እንጃ እኔ ምን ማለት እንዳለብኝ ራሱ እንዲያቅተኝ ነው ያደረገኝ። ከአቅሜ ከአይምሮዬ በላይ የሆነ ነገር ነው የሰራኸው። እኔ አይደለሁም ቤቱ ሆኖ ይሄንን ነገር የሚመለከት ሰው አንደበት ያለው አይመስለኝም። የምሬን ነው የምልህ። እንዲህ ነው አላቅም። እኔ ምንም እንባ ነው ቃላት በእውነት ምንም አመሰግናለሁ ብቻ።
አያስፈልግም። የእውነት እኔ
አንተን በጣም አመሰግናለሁ። ሲቀጥል እኔ ዛሬ እዚህ ቤት የመጣው ባሌ አይደለም፣ እግዚአብሔር የጠበቅኩት እግዚአብሔር ቀኑን ጠብቆ በእግሩ ቤቴ ገብቷል። ቤቴ ቆሞ ገብቷል። ህይወቴ አዲስ ምዕራፍ ጀምሯል። በቃ አልችልም። አመሰግናለሁ። ሌላ ምንም ማለት
አትጨናነቂ። እንግዲህ ቤተሰቦች እስካሁን የተከታተላችሁትን ይመስል ነበር። በጣም ደስ በሚል ሁኔታ እንግዲህ ኢዮብ እና አለም ሲገናኙ የተፈጠረውን ነገር አብረን አይተናል። አለም እንግዲህ ያላትን idea share አድርጋልናለች። ኢዮብ እንግዲህ ወንድማችን እኔ የእውነት ይሄን ያክል ተቀይሮ personality positive ሆኖ እንደዚህ እናገኘዋለን። ምክንያቱም ካሳለፈው ነገር አንጻር እንግዲህ እንደ ሰውኛ የሆነ ክፉ ነገሮችን እንጠብቅ ነበር፣ ግን ደስ በሚል ሁኔታ እንደዚህ አይነት ሰው ሆኑ እያለን እንግዲህ በድጋሚ በሌላ ታሪኮች እና በአንዳንድ ስራዎች እስከምንገናኝ ድረስ እንግዲህ ቤተሰቦች እስከዛ ድረስ ቸር ቆዩልኝ።